ሰላም ጤና ይስጥልን። እንኳን ወደ YouTube channel በሰላም መጣችሁ። ስሜ ዶክተር ናሁም ነው። በዚህ ቪዲዮ ስለ ሽንት ቧንቧ ኢንፌክሽን ምንነት፣ መንስኤዎቹና እንዴት መከላከል እንደምንችል የምንመለከት ይሆናል። በተለይም ደግሞ ሽንት ቧንቧ ኢንፌክሽን ደጋግሞ የሚከሰት ከሆነ ምን ማድረግ እንዳለባችሁ መሰረታዊ ነገሮችን የምንመለከት ይሆናል። እስከ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛችኋል። ሽንት ከሰውነታችን አላስፈላጊ የሆኑ ቆሻሻዎችና ትርፍ ፈሳሾችን ይዞ የሚወገድ ፈሳሽ ነው። በአማካዩም አንድ ሰው ከ800 ml እስከ 2000 ml አካባቢ ማለትም 2 ሊትር ያህል ሽንት ከሰውነቱ ሊወገድ ይችላል። የአንድ የጤነኛ ሰው ሽንት color ኡ ነጣ ያለ ቢጫ ሲሆን በውስጡ ምንም አይነት በሽታ አምጪ ተዋሲያን አይኖሩትም። ሽንት በዋነኝነት የሚመረተው ከኩላሊታችን ሲሆን ከኩላሊታችን የተመረተው ሽንትም ureter በምንለው የሽንት ቧንቧ ወይም በላይኛው የሽንት ቧንቧ ወደ ሽንት ፊኛችን ይሄዳል። በሽንት ፊኛችን ውስጥም ለተወሰነ ጊዜ ያህል ሊጠራቀም ይችላል። ሽንታችንም መወገጃ ጊዜው ሲደርስ በታችኛው የሽንት ቧንቧችን ወይም urethra በምንለው የሽንት ቧንቧ ወደ ውጭ ይወገዳል። የሽንት ቧንቧ ክፍሎችን መዋቅር በአጠቃላይ ይህን ነው ይመስለው። ስለዚህ እነዚህንም የሽንት ቧንቧ ክፍሎችን መሰረት በማድረግ የሽንት ቧንቧ ክፍሎቻችንን የላይኛው ወይም የታችኛው በማለት እንከፍላለን። የላይኛው የሽንት ቧንቧ ክፍል የምንለው ኩላሊታችንና የላይኛውን የሽንት ቧንቧ የሚይዝ ነው፣ ወይም በእንግሊዝኛው kidney ና ureter የምንለው ማለት ነው። ከዛ በታች ያሉ የሽንት ቧንቧ ክፍሎች የታችኛው የሽንት ቧንቧ ክፍሎች እንላቸዋለን። ይህም የሽንት ፊኛ ወይም bladder የምንለውና urethra ወይም የታችኛው የሽንት ቧንቧ የምንላቸውን ያጠቃልላል። የሽንት ቧንቧ ኢንፌክሽን ተከሰተ የምንለውም እነዚህ የሽንት ቧንቧ ክፍሎቻችን ውስጥ በሽታ አምጪ የሆኑ ተዋሲያን በሚራቡበትና እዛ አካባቢ ያለው የሰውነታችን ክፍሎች ላይ መቆጣት በሚፈጥሩበት ጊዜ ነው። የላይኛውና የታችኛው የሽንት ቧንቧ ክፍሎች ብለን እንደከፈለው ያህል የሽንት ቧንቧ ኢንፌክሽን ሲከሰትም የላይኛው የሽንት ቧንቧ ኢንፌክሽን ወይም የታችኛው የሽንት ቧንቧ ኢንፌክሽን በማለት መክፈል እንችላለን። ይህም የሚጠቅመን ዋና ምክንያት የላይኛውና የታችኛው የሽንት ቧንቧ ኢንፌክሽኖች የሚያሳዩት ምልክትም ሆነ ሕክምናቸው የተለያየ ስለሆነ ነው። የታችኛው የሽንት ቧንቧ ኢንፌክሽን አብዛኛውን ጊዜ የሚያጋጥመን የሽንት ቧንቧ ኢንፌክሽን አይነት ነው። ምልክቶችም ሽንት ቶሎ ቶሎ መምጣት፣ የሽንት ሲወጣ የማቃጠል ስሜት፣ ከዛም አልፎም የሽንት color መቀየርና የሽንት ጠረን መቀየርም ሊሆን ይችላሉ። አብዛኛውን ጊዜ የታችኛው የሽንት ቧንቧ ኢንፌክሽን በሚከሰትበት ጊዜ በተመላላሽ ሕክምና በቤቱ ሆነው በሚዋጥ መድኃኒቶች መታከም ይችላሉ። ሁለተኛው የሽንት ቧንቧ ኢንፌክሽን አይነት ደግሞ የላይኛው የሽንት ቧንቧ ኢንፌክሽን የምንለው ነው። ይህም ኢንፌክሽኑ ተዛምቶ ወደ ላይኛው የሽንት ቧንቧ ክፍሎቻችን ወይም ወደ ኩላሊታችን ድረስ ሲዛመት ነው ይህን ኢንፌክሽን አለ የምንለው። በዚህም ጊዜም ቅድም ከጠራናቸው ምልክቶች በተጨማሪ የትኩሳት፣ ብርድ ብርድ ማለትና የሽንት color መቀየር ልናሳይም እንችላለን። ከዛም አልፎ አንዳንዴ የወገብ ህመምም ሊኖርብን ይችላል። የላይኛው የሽንት ቧንቧ ኢንፌክሽን ከታችኛው ከምንለው የሽንት ቧንቧ ኢንፌክሽን ከበድ ያለና ጠንከር ያለ ሕክምናም የሚያስፈልገው ነው። እንደ ህመሙ ሁኔታ እንዳለቦት ተጓዳኝ ህመሞች መሰረት በማድረግ አልጋ ይዘው እንዲታከሙም ሊደረጉ ይችላሉ። ነገር ግን አንድ ማስተዋል ያለብን ነጥብ እንደ ቀላል ያየነው የታችኛው የሽንት ቧንቧ ኢንፌክሽን ተዛምቶ ወደ ኩላሊታችን ሊደርስ ስለሚችል ሁሉም የሽንት ቧንቧ ኢንፌክሽኖች አግባቡ የሆነ ሕክምና ያስፈልጋቸዋል። ለሽንት ቧንቧ ኢንፌክሽኖች የተለያዩ ነገሮች ሊያጋልጡን ይችላሉ። በዋነኝነት ከሚጠቀሱት ውስጥም የመጀመሪያው እድሜ ነው። የሽንት ቧንቧ ኢንፌክሽን እድሜያቸው ከ2 እስከ 4 ባሉ ህጻናት ላይ፣ በወጣትነት ማለትም ከ18 እስከ 39 ባሉ እድሜዎችና እድሜያቸው ከ50 ዓመት በላይ ወንዶች ላይ በብዛት ይታያል። ይህም የሚከሰትበት የተለያዩ ምክንያቶች አሉ። ለምሳሌ እድሜያቸው ከ2 እስከ 4 ያሉ ህጻናት ለመጀመሪያ ጊዜ ሽንት ቤት በራሳቸው መጠቀም በሚጀምሩበት እድሜ ስለሆነ በዚህም ጊዜ በስህተት በሽታ አምጪ ተዋሲያንን ሊያዛምቱ ይችላሉ። በዚህም ጊዜ ለሽንት ቧንቧ ኢንፌክሽን የመጋለጥ እድላቸው ከፍተኛ ሊሆን ይችላል። ሌላኛው ለሽንት ቧንቧ ኢንፌክሽን የሚያጋልጠን ጾታ ነው። የሽንት ቧንቧ ኢንፌክሽን ከወንዶች ይልቅ በሴቶች ላይ በብዛት ይታያል። ይህም የሆነበት ዋና ምክንያት የሴቶች የታችኛው የሽንት ቧንቧ ወይም urethra የምንለው ክፍል ከወንዶች ጋር ሲነጻጸር እጅግ በጣም አጭር ከመሆኑ ጋር የተያያዘ ነው። በዚህ ምክንያት በሽታ አምጪ የሆኑ ተዋሲያን ወደ ሽንት ፊኛና ወደ ላይኛው የሽንት ቧንቧ ክፍሎች በቀላሉ ሊገቡ ይችላል። ሌላኛው ለሽንት ቧንቧ ኢንፌክሽን የሚያጋልጠን ግብረ ስጋ ግንኙነት ነው። ይህም የሚሆንበት ዋና ምክንያት በሽታ አምጪ የሆኑ ተዋሲያኖች በግብረ ስጋ ግንኙነት ጊዜ ከአንድ ቦታ ወደ ሌላ ቦታ ሊዛመቱ ስለሚችሉ ነው። በተለይም ደግሞ ከግብረ ስጋ ግንኙነት በኋላ ሽንታችንን የምንይዝ ከሆነ ለሽንት ቧንቧ ኢንፌክሽን የመጋለጥ እድላችን ከፍተኛ ነው የሚሆነው። ሌላ የሚያጋልጡን ደግሞ ተጓዳኝ ህመሞች ካሉብን ነው። በተለይም እንደ ስኳር፣ የኩላሊት ጠጠርና የመሳሰሉት ህመሞች ካሉብን። ከዚህ በተጨማሪ ሴቶች ላይ እርግዝና ለሽንት ቧንቧ የመጋለጥ እድላቸውን በከፍተኛ ሁኔታ ይጨምራል። ከዛም በተጨማሪ ይህ የሽንት ቧንቧ ካልታከመ ጽንሱ ላይም ከፍተኛ ጉዳት ሊያመጣ ይችላል። ስለዚህ በእርግዝና ጊዜ አግባብ የሆነ ክትትል ማድረግና የሽንት ቧንቧ ኢንፌክሽን ምልክቶችም ካሉ በጊዜ መታከም አስፈላጊ ነው። ሌላው በአግባቡ ንጽህናችንን አለመጠበቅም ለሽንት ቧንቧ ኢንፌክሽን ከሚያጋልጡ ነገሮች ውስጥ ተጠቃሽ ነው። በተለይም ደግሞ በምንጸዳዳበት ጊዜ ንጽህናችንን አለመጠበቅ ለሽንት ቧንቧ ኢንፌክሽን ሊያጋልጠን ይችላል።
አንድ ሰው የሽንት ቧንቧ ኢንፌክሽን እንዳለበት ለማወቅም ሆነ ተጓዳኝ ህመሞች እንዳሉ ለማወቅ የተለያዩ ምርመራዎችን ልናደርግ እንችላለን። በዋነኝነት የሚጠቀሰው የሽንት ምርመራ ነው። በዚህ ምርመራ የሽንት ቧንቧ ኢንፌክሽን መኖሩንም ሆነ ተጓዳኝ ህመሞች እንዳሉ ሊነግረን ይችላል። ከዚህም በተጨማሪ ከሽንት ምርመራውም ጋር ተያይዞ የ urine culture የምንለው ምርመራ ልናደርግ እንችላለን። ይህም ምርመራ የምናደርግበት ዋና ምክንያት የሽንት ቧንቧ ኢንፌክሽን ያመጣውን ተዋሲያን ለማወቅ ነው። ከዚህም በተጨማሪ የትኛውን መድኃኒት ብንሰጥ ተዋሲያኑን ሊያጠፋልን ይችላል የሚለውን ለማወቅም ይረዳናል። ይህም ምርመራ በተደጋጋሚ የሽንት ቧንቧ ኢንፌክሽን ለሚያስቸግራቸው ወይም ደግሞ ለሽንት ቧንቧ ኢንፌክሽን መድኃኒት ወስደው ላልተሻላቸው ሰዎች ልናዝ እንችላለን። ከዚህም በተጨማሪ የደም ምርመራዎችና አልትራሳውንድን ልናደርግ እንችላለን። በዚህም የሽንት ቧንቧ ኢንፌክሽን ተከትለው የሚመጡ ሌሎች ችግሮችንም ለመመልከት ይረዳናል። እንደ አስፈላጊነቱም ከዚህም አልፎ ሌሎች ምርመራዎችንም ልናደርግ እንችላለን። ነገር ግን እነዚህ የሚያስፈልጉት ምርመራዎች የሚወሰኑት እርስዎ ባሉበት የጤንነት ሁኔታ ላይ በመመስረት ነው። አንድ የሽንት ቧንቧ ኢንፌክሽን እንዳለ ካወቅንም በዋነኝነት ሕክምናው የሚሆነው ጸረ ተዋሲያን መድኃኒቶችን መውሰድ ነው። የሽንት ቧንቧ ኢንፌክሽንን ለማከም የሚረዱን የተለያዩ ጸረ ተዋሲያን መድኃኒቶች አሉ። ለእርስዎ የሚሆነውንም ጸረ ተዋሲያን መድኃኒት የምንመርጠው የተለያዩ መስፈርቶች ላይ መሰረት በማድረግ ነው። ለምሳሌ ከዚህ በፊት የሽንት ቧንቧ ኢንፌክሽን ታክመው ይሁን ወይም ደግሞ የሽንት ቧንቧ ኢንፌክሽኑ የላይኛው ነው የታችኛው ነው የሚለውን በማየትና የመሳሰሉት መስፈርቶችን በመጠቀም ነው። አንዴ ይህን መድኃኒት ከታዘሉትን ሙሉ ኮርሱን ወይም ደግሞ ለታዘዘለት ጊዜ በሙሉ መውሰድ ይኖርቦታል። ከታከምንም በኋላ የሽንት ቧንቧ ኢንፌክሽን ድጋሚ እንዳይከሰት በቂ ውሃ መጠጣት፣ የግል ንጽህና መጠበቅ፣ በተለይም ደግሞ በምንጸዳዳበት ጊዜ በአግባቡ ንጽህና መጠበቅ አስፈላጊ ነው። ለህፃናትም እንዴት የግል ንጽህናቸው መጠበቅ እንዳለባቸው ማስተማር ይኖርብናል። በተለይም ደግሞ በሚጸዳዱበት ጊዜ ከኋላ ወደፊት ሳይሆን ከፊት ወደ ኋላ መጥረግ እንዳለባቸው ማስተማር ይኖርብናል። ከግብረ ስጋ ግንኙነት በኋላም ሽንት ከመያዝ መቆጠብ፣ በአግባቡ የህክምና ክትትልም ማድረግ ይኖርብናል። ለሽንት ቧንቧ ኢንፌክሽን ለመከላከል የሚረዱ ምግቦችን ለመመልከት እዚህ ጋር የምታገኙትን ቪዲዮ መጫን ትችላላችሁ። ስለ ሽንት ቧንቧ ኢንፌክሽን ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ተመሳሳይ content ከተመቿችሁ like፣ subscribe በማድረግ እንደተለመደውም ስለ ሽንት ቧንቧ ኢንፌክሽን የሚያብራራ slide description ላይ ማስቀመጥ ስለሆነ ለወገን ዘመዶቻችሁ share ማድረግ ትችላላችሁ። ዶክተር ናሆም ነኝ። በቀጣይ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ።